እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የአሜሪካ መንግስት የአፍሪቃ ጉዳዮች ንዑስ ኮሚቴ በኢትዮጵያ ሁኔታ ላይ የተለያዩ ወገኖችን ምስክርነት ሲያዳምጥ ውሏል። ከተለያዩ የመብት ድርጅቶች የመጡ ባለሙያዎች፣ የኦሮሚያና የአማራ ብሔረሰቦችን የወከሉ ግለሰቦች፣ በግል የማሰቃየት እርምጃዎች ሰለባ የነበሩ ሰዎችና ሌሎች ተያያዥ ሚና ያላቸው ሰዎች በዚህ ስብሰባ ላይ ተገኝተው የኢትዮጵያ መንግስት እየፈጸመ ነው ያሉትን በደልና የሰብአዊ መብት ጥሰት ተናግረዋል። በሀገሪቱ ውስጥ ይመጣል ካሉት አደጋ አንጻር ደግሞ ሊወሰድ ይገባል ያሉትን ቅድመ እርምጃም አጋርተዋል። በመብት ድርጅቶች በኩል ከሂውማን ራይትስ ዎች የመጡት ፍሌክስ ሆርን ኢትዮጵያ በጎብኚዎችና ዲፕሎማቶች በባለ ሁለት አሃዝ እድገቷና በፖለቲካዊ መረጋጋት የሚደነቁባት ሀገር ብትሆንም ይሄ ግን እውነታውን የደበቀ፣ ዜጎች በፍርሃት የሚኖሩባት ባለመንታ እውነታ ሀገር ስለመሆኗ ተናግረዋል። በተለያዩ የህብረተሰብ ክፍሎች ላይ የደረሱ በደሎችና የመብት ረገጣዎችን በወፍ በረር ያስቃኙት ፍሌክስ ሆርን አሜሪካ ለኢትዮጵያውያን እንድትቆም ዲፕሎማሲያዊ ጫና በማድረግ የመብት አከባበር ይዘት መሻሻል በሀገሪቱ እንዲመጣ እንድታግዝ ጠይቀዋል። የኦሮሞ ሕዝብን በደል ለማሰማት ወይዘሮ ሲና ጀምጀሞ፣ በአማራ ሕዝብ ላይ ደረሰ ያሉትን የመብት ጥሰትና ረገጣ ደግሞ ለማሳየት አቶ ቴዎድሮስ ትርፌ ለኮሚቴውና ለታዳሚዎች ዝርዝር ሁኔታዎችን አቅርበዋል። ሁለቱም የወከሏቸው ሕዝቦች አናሳ በሆነ ሀገሪቱን በሚመራ ቡድን ሰበብ ለዓመታት በተቀነባበረ ሁኔታ ደርሶባቸዋል ያሏቸውን ግድያ፣ የጅምላ እስር፣ ከመኖሪያ ቦታ መፈናቀልና የመሳሰሉ በደሎችን ለመዘርዘር ሞክረዋል። ከነሱ በመቀጠል የኢትዮጵያ መንግስት የጠየቃቸውን ባለመፈጸማቸው በጅብ ተበልተው እንዲሞቱ በማሰብ ለመጓጓዣ ከሚጠቀሙበት ተሽከርካሪ ወንበር ወይም ዊልቸር ጋር ጫካ ውስጥ በስርዓቱ ሰዎች ስለመጣላቸውና ስለ ሌሎች የማሰቃየት ተግባሮች ምስክርነት የሰጡት አባጉያ ደኪ ምስክርነታቸውን አሰምተዋል። አቶ ዮሴፍ ተፈሪ ደግሞ ከ1976 ዓ.ም ጀምሮ በስደት በአፍሪካና አሜሪካ ውስጥ የኖሩ የኢትዮጵያን የማህበረሰብ ስራዎች ውስጥ ንቁ ተሳታፊ ሲሆኑ የራሳቸውን ምልከታ ለኮሚቴው አሳውቀዋል። በእንደራሴ ክሪስ ስሚዝ የተመራው ስብሰባ ላይ ተሳታፊ የሆኑ የንዑስ ኮሚቴው አባላት ለእማኞች የተለያየ ጥያቄ አቅርበዋል። ኢትዮጵያ በቀጠናው ውስጥ ለአሜሪካ ካላት ፋይዳና እንዲወሰዱ በተጠየቁ እርምጃዎች ዙሪያ መርማሪ ጥያቄዎችን አከታትለዋል። የተጠየቁት ጥያቄዎች ጭምቅ ሐሳብ በትንሹ ለማየት ያክል በኢትዮጵያ መንግስት ላይ ይወሰዱ የሚባሉ እርምጃዎች ተፈጻሚ ቢሆኑ የስልጣን ክፍተትን በሀገሪቱ ውስጥ መፍጠር ያለመረጋጋትንስ ማንገስ አይሆንም ወይ የሚል ጥያቄ ተነስተዋል። ለኢትዮጵያ መንግስት እርዳታን መከልከል የሚል የእርምጃ ሐሳብ ከመቅረቡ ጋር ተያይዞ የእርዳታ ክልከላው ድጋፍ የሚያገኙ ኢትዮጵያንን ለባሰ ችግር መዳረግ አይሆንም ወይ የሚልም ጥያቄ ተከትሏል። ገዢው መንግስት ሙሉ ፓርላማውን ያዝኩት እኔ አይደለሁም፣ ከ40 በላይ ወንበሮችን አጋር ፓርቲዎቼ ናቸው የተቆጣጠሩት እያለ ነው። በዚህ ጉዳይስ ምን መልስ አላችሁ የሚል ሐሳብ ያላቸው ጥያቄዎች ለእማኞቹ ከተጠየቁት መካከል ይገኙበታል። ከመጀመሪያው ጥያቄ ጋር በተገናኘ የሂውማን ራይትስ ዋቹ ፍሌክስ ሆርን የእርምጃ ጥያቄዎቹ ገዢውን መንግስት ከስልጣን የማስወገድ ሳይሆን ተገዶ በመብት አያያዝ ላይ ለውጥ እንዲያመጣ የታቀደ ስለመሆኑ አንስተዋል። ጨምረውም የቅርብ ጊዜ የተቃውሞ እንቅስቃሴዎች መባባስ አንደኛው ምክንያት ዘመድ ወገኖቻቸው የታሰሩባቸውና የተገደሉባቸው ወገኖች ከዚህ የባሰ ምን ይመጣብኛል በሚል ስሜት የተቀላቀሏቸው መሆኑን አስታውሰው ያለመረጋጋት ጉዳይ በመንግስት ስልጣን ላይ መቆየት ብቻ ሳይሆን የህዝቡ ጥያቄ ከመመለስ ካለመመለሱ ጋር ተያይዞ እንዲታይ መክረዋል። እርዳታን በተመለከተ አቅራቢዎቹ እየተቀባበሉ የመለሱት ሲጨመቅ እርዳታዎችን በቀጥታ ለህዝብ የሚያደርሱ የዓለም ምግብ ድርጅትን ለመሰሉ ድርጅቶች እንዲሰጡ ቢደረጉ፣ ነገር ግን በቀጥታ ለኢትዮጵያ መንግስት የሚሰጡ እርዳታና ድጋፎች መቆም እንዳለባቸው አንስተዋል። የፓርላማ ምጥጥንን በተመለከተ የኢትዮጵያ መንግስት አጋር ያላቸው ፓርቲዎች በራሳቸው የመወሰን መብት ያላቸው ሳይሆኑ በገዢው መንግስት የተፈጠሩ ስለመሆናቸው ከእማኞች ዘንድ ተነስቷል። በመድረኩ ማብቂያ ላይ ድምፃቸውን ያሰሙት ኮንግረስማን ዳና ሮርባቼር የኢትዮጵያ መንግስትን በተመለከተ ከረር ያለ ትችት አሰምተዋል። ገዢውን መንግስት ጋጠ ወጥና ግፈኛ ሲሉ በተደጋጋሚ የተሰሙት ሮርባቼር አሜሪካ የሀገሪቱን ስልጣን ከያዘው ቁንጽል ቡድን ጋር ሳይሆን ከመላው የኢትዮጵያ ሕዝቦች ጋር ወዳጅ መሆን እንዳለባት፣ ይህንን ቡድንም ተው የማለቱ ሰዓት አሁን እንደሆነ ተናግረዋል። እንዲያ ሲሆን የአሜሪካ ጥቅም ሆነ የኢትዮጵያ ሕዝቦች ፍላጎት እንደሚከበርም አስገንዝበዋል።
Small minority of people in Ethiopia, and we are providing that small clique, that corrupt and brutal clique, It's time for the United States to step up and say, we've made a mistake by going down the road with that clique of people. We should be friends with the overall population of Ethiopia and not just that clique. That would serve America's interest as well as the people of Ethiopia.
በስተመጨረሻም አንድ ለመንገድ። በዓለም አቀፍ መድረኮች ላይ ኢትዮጵያን የወከሉ ባለስልጣናትን የቋንቋም ሆነ የፕሮቶኮል ችግር ከዚህ በፊት አንስተን መጫወታችን አይረሳም።
On his every one said, love it never die. So if there is a love, a trust between us, never die.
ባለስልጣኖቹም ግለ ሂስ ወስደው ራስን ከማረም፣ በሚያውቁት ቋንቋ ጉዳያቸውን ከማስረዳት፣ ወደሚላኩበት ሀገር ከመሄዳቸው በፊት አስፈላጊ የፕሮቶኮል ጉዳዮችን ከመማር ይልቅ እንዲሁ በማቅናት ላልተገባ መደናገርና ከባለስልጣናት የማይጠበቅ የአንደበት ክሽፈት መጋለጣቸው ቀጥሏል። የአሁኑ ተረኛ የትግራይ ክልል የቀድሞ ፕሬዝዳንትና የአሁኑ ጠቅላይ ሚኒስትር የደህንነት ጉዳዮች አማካሪ ጸጋዬ በርሀ ናቸው። ከሰሞኑ ይፋ በሆነው ቪዲዮ ላይ አቶ ጸጋዬ በርሀ በእስራኤል የኢትዮጵያ አምባሳደርነት ሹመታቸውን ለመጀመር ባቀኑበት ሰዓት ክፉኛ ሲደናገሩ ታይተዋል። ከዚህም አልፈው ግራ የሚያጋባ እንግሊዝኛ ሲጠቀሙ ተደምጠዋል። በተለይ አንደኛው አረፍተ ነገር ሲተረጎም ንግሥተ ሳባ የአክሱም ንጉሥ ነበረች የሚል ትርጉም ላይ ወድቆ ብዙሃኑን ፈገግ አስብሏል። ቪዲዮን በመቀጠል እናሳያችኋለን። የቸር ሳምንት ይሁንላችሁ። እናመሰግናለን።
אדוני הנשיא, כבוד הוא לי להציג בפניך את שגריר הרפובליקה הפדרלית של אתיופיה.
And I would be very honored to welcome him also in the President House. So, knowing everyone about the other one for the last 3,000 years, I would like to welcome you as the new ambassador of Ethiopia here in Israel. Welcome and good luck. Thank you.
Thank you. Thank you, Your Excellency, for the warm welcoming, and I am very proud to be the ambassador of Ethiopia in Israel. Of course, it is not my first time to come here. I have been for several times I have been here. Anyway, Ethiopians believe Jerusalem is the holy city of them also, and they believe Israelis are their brothers. Naturally, it is natural, not, they believe that Israelis are their natural ally, their natural brothers, and they will stand for the right of the people. So, as you mentioned, I was a governor in Tigray, which the Queen of Sheba was a king, Aksum.